በዛሬው የሸራ ላይ ጎዳና ዝግጅታችን ተስፋዬ በቀለን ጋብዘን ጥቂት ተጨዋውተናል። ተስፋዬ በቀለ እንግዲህ በ1982 ከአለ ስነ ጥበባት ትምህርት ቤት ከተመረቀ ወዲህ በአብስትራክትና በተለያዩ የጥበብ ስራዎቹ ይታወቃል። በቅርብ ጊዜም ደግሞ በገብረ ክርስቶስ ደስታ በተደረገ ውድድር ልዩ ሽልማት አግኝቷል። ወደዚህ መሰናዶ እንለፍ።
Welcome to my world.
እንኳን ወደ መንጉል መጣ። እንግዲህ እንደነገርኩ ይህ ዝግጅት የስዕልን በሬዲዮ የምናነሳበት የምናወጋበት ነው። እዚህ ሰባት ሆናችሁ ነው አንድ ላይ አውደ ርዕይ የከፈታችሁት?
አዎ፣ እንግዲህ ሰባት ጓደኛሞች ወይም ደግሞ ሰባት አርቲስቶች ሰዓሊያን አንድ ላይ ሆነን ስለ space ወይም ደግሞ ስለ ቦታ የሚጠቁሙ ሀሳቦችን የያዙ የተለያዩ ስዕሎችን አንድ ላይ በገብረ ክርስቶስ ደስታ የስነ ጥበብ ዘመናዊ ስነ ጥበብ ማዕከል ውስጥ ዝግጅታችንን አቀርበናል።
ምን ኮሪደር ነው የሚለው ነው ያልከኝ? Expansive corridor።
Expansive corridor እንግዲህ expansive corridor ሀሳቡ የመጣው መጀመሪያ ስንሰባሰብ እንደ ባለሙያ ስብስብ ብዙ ጊዜ እንገናኛለን።
ምን እንደማለት ነው?
በስዕል ላይ የተለያዩ የዘመናዊ ስነ ጥበብ ላይ እንወያያለን። ነገር ግን አንድ ላይ የመስራት አጋጣሚ አልነበረንም። እንደዚህ በኤግዚቢሽን አይነት ስራ አዘጋጅቶ ወይም ደግሞ ዝግጅት የማቅረብ አጋጣሚ ስላልነበረን ምን መስራት እንችላለን የሚለውን ሀሳብ ስንጀምር የጋራ ሊያደርገን የሚችሉ ነገሮች ሀሳቦቻችን ምንድን ናቸው? ለምሳሌ አሁን ባለንበት ትንሽ አስቸጋሪ የተለያዩ ማለት እና እነዚህ ነገሮች አንድ ላይ እንትን ለማድረግ ወይም ደግሞ የስነ ጥበብ ስራዎቻችን የምንሰራበት ጊዜ አልነበረም። More በቃ ስለ ግላችን ስለ ራሳችን ቁጭ ብለን እንዲሁ ዝም ብሎ በጨዋታ መልክ እንዲሁ የምንገናኝባቸው ጊዜዎች ይበዙ ነበረ። ስለዚህ በመሀል ለምንድን ነው እንዲህ ለተገናኘን ላይቀር አንድ ነገር ይዘን ልክ እንደ intervention ወይም ደግሞ ጣልቃ ገብነት እንለዋለን። ሰበር ሰበር ዜና ምናምን ብዙ ነገሮች አሉ። ከዛ ግን በመካከል ለምን የሆነ event እንትን አንልም? ምንም ሀሳቦች የሆኑ ሀሳቦችን ይዘን ብንመጣ ሰዎችን ቢያንስ reflect እንዲያደርጉበት ወይም ደግሞ ሰዎች ሀሳብ እንዲሰጡበት ያደርጋል የሚል ሀሳብ ነው ዋናው ነገር። ስለዚህ አጠቃላይ ምንድን ነው የሚያገናኙን ስንል space ወይም ቦታ ነው። አሁን ለምሳሌ እንደ ጓደኛ እንደ ባለሙያ አንድ ላይ ተሰባስበን የተለያዩ ሀሳብ ያላቸውን ነገሮች በየስቱዲዮአችን እንሰራለን። ነገር ግን በአንድ አጀንዳ ወይም ደግሞ አንድ ርዕስ ይዘን ለመስራት እንችላለን። ነገር ግን ያለንን ስራ እንዴት ማሰባሰብ እንችላለን? ምንድን ነው የሚያገናኘን የሚለውን ስናስብ ቦታ በቦታ እንገናኛለን፣ በባህል፣ በቋንቋ፣ በብዙ ነገሮች እንዛመዳለን። More ደግሞ እኛ ያለንበት የምንኖርበት ቦታ አንድ ላይ የጋራ እንዴት እንኖርበታለን፣ ከሀሳቦቻችን ጋር እንዴት መቻቻል እና እንዴት መኖር ይቻላል። ስለዚህ እነዚህን ስራዎች ከእያንዳንዳችን ስቱዲዮ አምስት አምስት ስራ ቢሰበሰብ እንዴት እንትን መደረግ ይችላል፣ curate መደረግ ይችላል፣ ወይም ደግሞ እንዴት መዘጋጀት ይችላል በስዕል የሚለውን ሀሳብ ስናመጣ expansive corridor። Expansive ማለት እንግዲህ ከ space ጋር የተያያዘ ነው። Spacious ወይም ደግሞ ሰፊ ወይም በጣም ልቅ open ማለት ነው። ስለዚህ ኮሪዶር ደግሞ በተለምዶ ትንሽ የአንድ የግላዊ ቦታ ግን ደግሞ አጠገብ ያለ ዳርቻ እንደማለት እንደዚህ አይነት ነገር ነው። ግን expansive ከሚለው ጋር ስናገናኘው ሰፊ ያደርገዋል። ስለዚህ space የሚለው በፍልስፍና ብዙ ሀሳብ ነው ማለት ህዋ ድረስ ይዘልቃል፣ እስከ ጊዜ ድረስ ሊጨምር ይችላል። ስለዚህ ያንን ወደ ራሳችን ስናመጣው ግን expansive corridor physically ም ወይም ደግሞ በሀሳብም conceptually ም ሰፊ ወይም ደግሞ በግላዊ እይታ ደግሞ የ open ወይም ደግሞ ግልጽነትን፣ friend ነትን ወይም ደግሞ ጓደኝነትን ምናምን እንደዚህ እያለ የሚሄድ ነገር ነው። ስለዚህ እነዛን ነገሮች እንዴት ሰብሰብ አድርገን መወያየት እንችላለን ወደሚለው
ወንድማማችነትን እንዴት ማምጣት እንችላለን አይነት
የሚለውን ነው። በልዩነት እንዴት እነዚህን ነገሮች አምጥተን ሰብስበን ደግሞ ጣልቃ መግባት ይቻላል ከሀሳቦቻችን ጋር የሚለውን ሀሳብ ለማምጣት ነው እንግዲህ የሞከርነው።
እንዳልከው ሁላችሁም ለምሳሌ ሜሮን በዳንቴል የሰራቸው አለ፣ ያንተ ብዙዎቹ abstract ናቸው። በ medium mixed የተሰሩ አሉ። ብዙ አይነት ሁላችሁም እንደየፍላጎታችሁ እንደየፍልስፍናችሁ የተለያየ አይነት ሀሳብ አንስታችኋልና በጣም ሰፊ ነው። በዚህ ውስጥ አንድ ኮሪደር ፈልጋችሁ ይሄንን እንደዛ እንደማለት ይመስለኛል ስገነዘበው።
አዎ፣ በእርግጥ እንደዛ ነው። ማለት አሁን ለምሳሌ አንድ ሀሳብ እኔም አንቺም ወይም ደግሞ ሌላም ሰው ቢኖር እኩል መግለጽ አንችልም። እንደ አገላለጻችን ይለያያል፣ እንደ medium አጠቃቀማችን ይለያል፣ እንደ ምልከታችን ይለያል። ስለዚህ እነዚህን ምልከታዎች እንዴት አንድ ላይ መኖር ይችላሉ? እንዴት አንድ ላይ መሰባሰብ ይችላሉ? ከዛ በኋላ ብዙ ሀሳቦች እንዴት ይኖሩናል ነው ዋናው ሀሳብ። ስለዚህ ወደ አንድ ኮሪዶር አምጥቶ እነዚህን ነገሮች ሰዎችን እንዴት ያወያያል ወደሚለው ለማምጣት ነው።
እስቲ አንተ ብዙ ጊዜ ስትሰራ ከተመረክበት ጊዜ ጀምሮ እንደዚህ ሳይ ስመለከት ወደ abstract የሚሄዱ ስዕሎችን የአሳሳል ስልቶችን ትመርጣለህ። ለምንድን ነው? ያ ስለሚስማማህ ነው? ያ የበለጠ ስለሚገልጽልህ ነው? ስለወደድከው ነው? ለምንድን ነው?
Abstract ብቻ አይደለም የምሰራው። ሊገልጽልኝ የሚችል ወይም ደግሞ ሊወክልልኝ የሚችል ነገሮችን ሁሉ እጠቀማለሁ። ምናልባት በዚህ ኤግዚቢሽን ላይ በ painting የተገለጹ ወይም ደግሞ ቀለም ቅብ የተገለጹ ነገሮችን ስታይ ወደዛም የሚያደሉ abstract፣ በአብዛኞቹ abstract የሚሆኑ ነገሮችን ይታይ ይሆናል። ነገር ግን እንደ አሰብኩት ሀሳብ ሊገልጽልኝ የሚችል የሚወክልልኝ material ወይም ደግሞ medium ኦችን እጠቀማለሁ። ለምሳሌ በሌላ መንገድ የሚገለጽ ከሆነ በዛ ልገልጽ እችላለሁ። ግዴታ የ abstraction ሳይሆን more ሊገልጸው የሚችለውን ነገር እመርጣለሁ። እዚህ ስዕል ላይ ወካይ ስዕሎችም አሉ፣ ከ abstract ውጪ መጥቀስ የሚችሉ ማለት ነው። ለምሳሌ ሙሉ ለሙሉ abstract አይደሉም ማለት ጠቋሚም semi abstract ም አሉ። ምናልባት ከ reality ው ጋር ወይም ደግሞ የገሃዱን ዓለም ቀጥታ ምስል represent የሚያደርግ object ኦችን ላናይ እንችላለን እንጂ በራሴ መንገድ symbolize የሚያደርጉ ወይም ደግሞ ምንድነው ሊወክሉ የሚችሉ object ኦች ይኖራሉ። በ abstract ብቻ አይደለም ብዙ ጊዜ እንትን የምለው።
ግን ያ በዛ ይላል አደለ? እዚህም የቀረቡት ለምሳሌ ወደ አምስት ስድስት የሚጠጉ ስራዎች አይቻለሁኝ። ከዛ ውስጥ አብዛኛዎቹ እዚህም ያሉት ወደ abstract ነገር ወይ በመስመር ነው የገለጽከው ወይ በቀለም ነው ወይንም ደግሞ አንድ ግን impressionism አለ መሰለኝ ባልሳሳት። እስቲ ከዛ እንጀምር። Red Line የምትለዋ ስዕል ተፈጥሮን የምታሳይ አንድ ጠፍጣፋ ነገር ውሃ ይመስለናል እንግዲህ ስንመለከተው ወደዛ የገባች የሚመስል ነገር እንዲህ ያለች። እስኪ ስለሱ ስዕል ከዛ ስዕል እንጀምር።
ያው impressionism ባንለው እንግዲህ የኔ አገላለጽ ነው። ማለት የተፈጥሮን የሚመስሉ ነገሮች ነገር ግን የሆነ ቦታ የመስራት ሀሳብ ነው። ለምሳሌ የምኞቴን እንግዲህ ገልጫለሁ። የሆነ በጣም exotic
እስቲ በአንድ ልጀምር። ሬዲዮ ስለሆነ እስቲ ብታስመለክተን መጀመሪያ።
ሁል ጊዜ የሉዓላዊነት ወይም ደግሞ border እንደዚህ እንደዚህ ቀይ መስመር ነካ ምናምን የሚሉ ነገሮችን እሰማለሁ።
አዎ፣
ከቦታ ጋር ቦታዬን ነካ፣ መስመሬን ነካ እንደዚህ አይነት እንትኖች አሉ እና ያ ነገር ሁል ጊዜ impress ያደርገኛል። ማለት ይሄ አትንኩኝ ወይም ደግሞ ከ nationalism ጋር የተያያዘ ነገር ነው እና ከሉዓላዊነትም ጋር የተያያዘ ነው።
ከሉዓላዊነት።
ነገር ግን ሁሉ ጊዜ ያ ነገር መከባበርን የሚያሳይ ነገር ነው። በእርግጥ ግን በዛ መስመር ላይ የተመጣበት ሀገር ወይም ደግሞ የተመጣበት ሰው ትንሽ aggressive የሚሆንበት ጊዜ አለ። ያንን እንትን ለመግለጽ ነው። Just የሆነ አቅም ያለው ነገር አለ። የድንበር ምናምን እንዲህ እንዲህ ስንል ሀሳቡ በራሱ ቀይ መስመር ይሄ መንካት አለመንካት አይነት እንትኖች ያንን ለመግለጽ የተጠቀምኩት ስዕል ነው። ግን የራሴ
እዚህ እንደ ግለሰብም እንደ ሀገርም እንደ ዓለምም ሰዎች ሲኖሩ እንደዚህ አይነት መስመር አላቸው የራሳቸው
አላቸው። አዎ፣ ሀሳቡ በጣም እንትን ስለሚለኝ ነው፣ ሁሌ ስለሚገርመኝም ነው ይህንን እንትን ያደረኩት። እና ግን የራሴን ቦታ ነው የሰራሁት። የራሴ የማስበው imaginary የሆነ በጣም exotic የሆነ ቦታ ሰርቼ በቀይ box የተገለጸ ወይም ደግሞ በተንሳፈፈ በተንጣለለ ዳመና
ዓለም። ያ ደመና ነው ማለት ነው።
አዎ፣ የተገላቢጦሽ አይነት እንትን ነው። ምድሩ ሰማይ፣ ሰማዩ ምድር አይነት ሆኖ የተሰራ እንትን ነው። ግን more ይሄ ከ visual ወይም ደግሞ ከእይታ ስሜት ጋር የሚጫወቱ form ኦች የገቡበት ነው። ለምሳሌ more ይሄ ሰማይ ምድር ምናምን ተብሎ በትክክለኛ የሉዓላዊ ምንድን ነው የገሃዱ ዓለም ነጸብራቅ ባያመለክትም ግን ምልክቶች አሉት ወይም ደግሞ የሚወክሉ object ኦች በተፈጥሮ ለምሳሌ አረንጓዴ መሬት ነው ወይም ደግሞ ዛፍ አትክልት ነው፣ በአረንጓዴ ይመሰላል፣ ወይም ደመና በነጭ እንደዚህ በ violet እንደዚህ አይነት ቀለሞች ይወከላል የሚሉትን ነገሮች ሙሉ ለሙሉ እንትን ባናደርገውም ግን እነዛ ምልክቶች አሉት። More calm የሆነ አካባቢን ወይም ደግሞ የረጋ እንትንን ደስታን ሊፈጥር የሚችል ቦታ ሰርቻለሁ እና ያንን በቀይ መስመር ወይም ደግሞ የአንድን ቦታ memory የሚመስል ነገር ሰርቻለሁ።
ረጋ ያለ።
Welcome to my world. Won't you come on in? Miracles, I guess, still happen now and then. Step into my heart. Leave your cares behind. Welcome to my world, built with you in mind. Knock and the door will open. Seek and you will find. Ask and you'll be given the key to this world of mine.
For you. Welcome to my world. Waiting just for you. Welcome to my world.
ሰማይና መሬት ተገለባብጠው አይነት አልከኝ። ለምን መገለባበጡ አስፈለገ? የራስን ስታስበው በምናብህ ስትስለው የመጣልህ ነው ወይስ ሌላ ምክንያት ኖሮት ነው?
ይሄ ማለት በተለየ መልኩ ለማቅረብ የሞከርኩበት እንትን እይታዬ ነው። More የተለመደው መሬት ቀጥሎ አየር ቀጥሎ ሰማይ እንደዚህ እንደዚህ እየተባለ የሚገለጹ ትክክለኛ ቦታን የሚወክሉ ቦታዎችን ላለመወከል ነው። Normally ለመግለጽ የፈለግኩት የትም የትም ነው አይደል? Just የትም የትም ነው። ስለዚህ እዚህም ቦታ ቢሆን ያም ቦታ ቢሆን ርቀቱን፣ ሁኔታውን፣ ትክክለኛ የምናስበውን ነገር ላለማስቀመጥ ግን በስዕል form ብቻ represent ለማድረግ እንጂ መገልበጡም በትክክል መቀመጡም ያዋጣል። ግን ቦታውን ውስን ላለማድረግ ነው፣ ወይም ደግሞ ትንሽ mystery ም ወይም ደግሞ ሚስጥርም ለማድረግ ነው። ለምን የሚለውን ጥያቄ ልክ አሁን እንደጠየቅሽኝ እንዴት እዛ ጋር ቆመን ስናይ ለምን በዚህ መንገድ ሰራው ብለን እንዲያመራምር። አሁን አንድ ስዕል ስንስል በሬን በሬን ብቻ ሰርተን በሬነቱን ለማሳየት ከሆነ የተለመደ ነው። Norm ግን በሆነ መልኩ ሚስጥራዊ በሆነ ወይም poetic ወይም ደግሞ አገላለጽ ብንገልጸው ትንሽ ቆም ያደርገንና ጥያቄ እንድንፈጥር፣ ሌሎች ነገሮች ጊዜ እንድንወስድ እንድናስብ ያደርገናል። አንድም እንደዚህ ያደረግኩበት መንገድ ልክ እንደዚህ ጊዜ እንድንወስድበት፣ reflect እንድናደርግበት እንደዚህ አይነት እንትኖችን አሉ። በስዕል ሕግ እንግዲህ አንዳንዴ እንደዚህ ካረግሽው ጥሩ።
Voice የሚል አለ። እንግዲህ እስቲ voice ን አንተ ብታሳየን ብትነግረን ጥሩ ነው። Voice ላይ እንግዲህ መስመሮች ነው ባልሳሳት ያሉት መሰለኝ። እስቲ ምንድን ናቸው መስመሮቹ? ወደ ታች vertical አለ፣ horizontal መስመር አለ። ምንድን ነው መስመሩ?
እኔ ብዙ ጊዜ ያው የራሴ ቴክኒኮች አሉኝ ስራዎችን ስሰራ ማለት ነው። ማለት ሁሉም አርቲስት የራሱ የሆነ form ኦች፣ የራሱ የሆነ ቀለሞች፣ የራሱ የሆነ የአገላለጽ መንገድ አለው እና እኔ ብዙ ጊዜ መስመሮችን በጣም እጠቀማለሁ። More represent የሚያደርገኝም የሚያደርግልኝም ብዬ የማስበው መስመሮችን ነው እና መስመር ለእኔ ብዙ ነገር ነው። ምክንያቱም አንድ መስመር ማለት ከነጥብ ጀምሮ የሆነን ቦታ ሊያመለክትልን ሊሻገርልን የሚችል ነው እና ብዙ ጊዜ ሰዎችን እንደዚህ object ኦችን ሳስቀምጥ በደንብ express አያደርግልኝም። እነዚህን ነገሮች ግን ነፃነቴን እያንዳንዱን emotion ኔን ውስጤ ያለውን በጣም የሚገልጽልኝ መስመሮች ናቸው። ይሄ አሁን መስመር ስለሆነ መስመር ነው ብለው ሰዎች ሊያዩት ይችላሉ። ግን ረጅም ሰዓት ሰዎችን ወይም ደግሞ ስዕሉን አንድ ላይ እንደ አንድ መስመር ሳይሆን የብዙ መስመሮች ውስብስብነት፣ የብዙ መስመሮች መጠላለፍ፣ እነዚህን ነገሮች እንደ አንድ ስዕል ወይም ደግሞ የምፈልገውን ለመግለጽ የምጠቀምበት ቴክኒክ ነው። ለምሳሌ ከአንድ ስዕል ወደ አንድ ስዕል ስንሸጋገር ስዕሎቹ በፍጹም የሚለያዩበት ምንድን ነው የሚገናኙበት ነገር የለም። ምክንያቱም በግንኙነታቸው መስመሮች ብቻ ናቸው። ለእኔ መስመሮች ሰዎች ናቸው። ለእኔ መስመሮች ያሰብኩትን የሚገልጹልኝ እንደ ውክልና የተጠቀምኳቸው ምልክቶች ናቸው ለእኔ። እና እዛ ላይ ምናልባት ስዕሉን እያየው ባወራ ደስ ይለኛል። እና ድምፆች አሉ። Voice ስንል የእያንዳንዳችን ድምፅ ሊሆን ይችላል፣ የጩኸታችን ሊሆን ይችላል። እነዚህን ነገሮች የወከሉልኝ form ኦች ናቸው። ከአንድ መስመር ከአንድ ጋር እየተገናኘ የፈጠሩት ቅርጽ ለእኔ እዛ ስዕሉ ልክ መጨረሻ ላይ ተሰርቶ ሲያልቅ ይሄ voice ነው ብዬ ያልኩበት ምክንያት ያ ነው። ማለት የሰዎች ጩኸት ሊሆን ይችላል። ድምፅ ብዙ ጊዜ power አለው። ማለት ድምፅ ማለት አብዛኛው የዓለም ሕዝብ ኃይል ያለው ነው። ወይም ደግሞ ድምፁ የሚሰማው ለምሳሌ the more you have a power, your voice will be heard አይደል?
ዓለም ላይም እንደዛ ነው።
የዓለም ጉልበት የምናየው በገንዘቡ ልክ ነው ድምፁ የሚሰማው። ልክ ያህንን ጉልበት ፈጥሮልኛል። መስመሩን እየሰራው ሳለ ያሳሰበኝ መንገድ ይሄ ነው። ለምሳሌ የሀያላን ሀገር ድምፅ የመሰማት አቅምና
አንድ አይደለም።
የአፍሪካውያን ድምፅ የመሰማት እንትን በጣም ልዩነቱ እንትን ነው። እና voices ያልኩበት ምክንያት እንዴት struggle ኡ በሁለቱ መካከል እንዴት ምን ያህል ተቃራኒ እንደሆነ፣ ልክ አሁን እንደ ይሄ reflection ኑ እንዲኖር ከሰዎች ጋር ለምን voice፣ ጥሩ ጥያቄ ነው። ምክንያቱም just voices ብዬ ነው የተውኩት እንጂ የሚጠቁም ነገር አልሰጠውም። የምናምን እንደዚህ voices ምናምን አላል ይሄ አላልኩትም።
የነከሌ አላልከውም።
አላልኩትም። ግን ስለ voice ካወራን ግን ድምፅ የመሰማት አቅም በዚህ ጉዳይ ላይ በጣም ሰፊ ነገር መወያየት ይቻላል። እና ከዛ ጋር ለማያያዝ ፈልጌ ነው። እዛ ጋር የመስመሮቹ ውህደት፣ የመስመሮቹ ትግል፣ ይሄ ሁል ጊዜ አሁን እኛ በቅርቡ በገጠመን ከአገር ጋር ከጦርነት ጋር ባለው ነገር ጋር ራሱ የነበረው ሽኩቻ እያየሁት ነበረ። ማለት የ No More እንቅስቃሴ፣ የድምፅ እንዴት ሩጫው እንዴት አንዱ አንዱን እንዴት በአንድ ድምፅ እንዴት እንደሚያሸንፍ ምናምን ይታያል።
ይታፈናል።
ከዛ ደግሞ የነዚህ የ social media ዎቹ እንቅስቃሴ ከዛ በኋላ ልክ ኃይለኛ ድምፅ ሲሆን የመዝጋት ሁኔታዎችን እያየሁት ነበረ። እና ከድምፅ ጋር ባለው ልክ ወዲያው ስዕሉን እየሰራሁት ያንን በዛውም የእኔም ተሳትፎ ነበረኝ። ማለት የትዊተር account ላይ የማያቸው ነገሮች፣ ውይይቶች ነበሩ። ልክ ወዲያው ደግሞ block ተደርገው እንትና እንዲ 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 ምናምን ይሄ የ power struggle ኡ እዛ ጋር ስለመጣልኝ okay ይሄ ስዕል ማለት ይሄ ነው ማለት ነው ብዬ የወሰንኩበት ጊዜ ነው። እና more ስዕሉን በደንብ እየሰራሁት ስመጣ ይሄንን ሀሳብ እንዳስብ ያደረገኝ ማለት ነው voice ብዬ።
ለምሳሌ እንዳልከው ድምፅ ስትለን ጮክ ያሉ ድምጾች የሚወክሉት ምን አይነት መስመሮች ናቸው? ወፈር ያሉ ናቸው? ቀጠን ያሉ ናቸው? ወደ ታች የተሰመሩ ናቸው? ይሄ vertical የምንለው አይነት ሲሆን ነው? Horizontal ሲሆን ነው? የትኛው መስመር አሁን በዚህ ስዕል ውስጥ ስንመለከት ጮክ ያለውን ከዛ አንዱ አንደኛውን መስመር መጥቶ ሲውጠው አንዱ የአንዱን space የአንዱን ቦታ ሲይዝበት ነው የምናየው። እንዴት ነው?
አሁን ሙሉ ለሙሉ መስመሮቹ ተጠላልፈው ይታያሉ እንጂ ልክ እንደ አጠቃላይ እንደ ስዕል ግን መስመሩን አይደለም የምናየው፣ form ነው የሚጮሁ ቅርጾችን ነው የምናየው እዛ ላይ።
የሚጮሁ ቅርጾች ስንል?
ቅርጾች የሰው form ሊሆን ይችላል፣ የአለት form ሊሆን ይችላል። እነዚህ ቅርጾች ናቸው። እነዛ struggle ሲያደርጉ ለምሳሌ አንድ display ያልተደረገ ስዕል እዚህ ከጀርባችን ይታየኛል እና እዛ ስዕል ላይ more ወደ semi abstract የተጠጋ form ኦች አሉ። ማለት የተለያዩ የሰውነታችን form ኦች የሚያሳዩ፣ እንደገና ደግሞ ልክ የሰው form ነው ብለን ልንፈልገው ስንል እንደገና የሚጠፋብን፣ ከአንዱ አንዱን ሲውጠው የሚያሳይ form አሉ እና እንደነዚህ አይነት form ኦች በእርግጥ ይሄ ጮክ ያለ ድምፅ ነው፣ ይሄ ዝቅ ያለ ድምፅ ነው ለማለት ሳይሆን አጠቃላይ የሚፈጥርልን ጩኸት አለ። ማለት የነዛ መጠላለፍ፣ መጣላት፣ መተላለፍ አይነት form ኦች አሉ እና የነዛ አጠቃላይ ድምፅ፣ አንዳንዴ ደግሞ የተለያዩ በዛ ያሉ የመስመር መረበሽ፣ እነዚህን ድምፆች በስዕል የፈለግሽውን ነገር መግለጽ ትችያለሽ። ማለት እንዲረብሽ፣ ቋቅ እንዲልሽ፣ ይሄ ድምፅ እንዲኖረው መፍጠር ይቻላል።
ስትመለከተው ኢፍትሐዊነቱ አይነት።
የምትፈልጊውን ነገር በቅርጾች፣ በ form ኦች፣ በመስመሮች፣ በቀለሞች emotion ሽን መግለጽ ትችያለሽ። ይሄ ሰውን emotional ማድረግ ይቻላል። ሰውን መረበሽ ይቻላል። ሰውን calm down፣ ይሄ ጸጥ ማድረግ ይቻላል። እንደገና ደግሞ በምንፈጥረው የ color መዋቅር፣ የመስመር አቀማመጥ የሰውን ስሜት መግዛት ይቻላል። ስለዚህ ያንን ድምፅ ለመፍጠር የተወሰነ ጥረት አድርጌያለሁ። ድምፁን ለማውጣት የድምፆቹን መጯጫ፣ እነዚህ ጩኸቶቹን ማለት እንደዛ ነው።
That's for me, you know. Huh. How many roads must a man walk down before he's called a man? Tell me, how many seas must a white dove sail before she sleeps in the sand? Tell me, how many times must the cannonballs fly before they're forever banned? No, the answer, my friend, is blowing in the wind. The answer, blowing in the wind. Ha. How many times must a man look up before he sees the sky? Tell me, how many ears must one man have before he can hear people cry? What I want to know is, how many deaths will it take till he knows? Too many people have died. Oh, the answer, my friend, is blowing in the wind. The answer somewhere in the wind. Ha. How many years can a mountain exist before it's washed down to the sea? Huh. Tell me, how many years can some people exist before they're allowed to be free? What I want to know is, how many times can a man turn his head, pretending that he just doesn't see? No, the answer, my friend, blowing in the wind. The answer, blowing in the wind. Ha. Blowing in the wind, blowing in the wind. The answer somewhere in the wind. Oh, that answer Somewhere in the wind. Oh, and I gotta go. I don't wanna, but I gotta go.
Sign የሚል ደግሞ ስዕል አለ። የምን ምልክት ነው? ምንድን ነው? እስቲ መጀመሪያ ንገረንና ስዕሉን ምን እንደሆነ። እዛ ላይ ብዙ ቀለሞች ነው መሰለኝ ያሉት። የሰዎችን ቅርጽ አለ ልበል። እስቲ እሱን ደግሞ እስቲ ያሳየን አስመልክተን።
ብዙ ጊዜ የኔ እንደ ቴክኒክ የምጠቀም መስመር ለእኔ ብዙ ነገር ነው። እንደ signature ልበል፣ እንደ ፊርማ አይነት ሆኖ ለብዙ ጊዜ ሰርቼበታለሁ መስመር። ስለዚህ የምፈልገውን ነገር እንደ መለያ ስፈልግ የሆነን ነገር በዛ ነው የምጀምረው።
መለያ ነው መስመር።
ማለት reality ው እንዳለ ሆኖ ግን ዞር ባለ መንገድ ወይም ደግሞ በተለየ ቅርጽ እንደኔ ገልጸዋለሁ ማለት ነው። እና ይህ ለእኔ ትልቅ አስተዋጽኦ አለው። ማለት ከልጅነቴም ጀምሮ መሬት ላይ ቁጭ ብዬ ከምጭራቸው ነገሮች የመጡ እንትኖች ናቸው። ማለት ይሄ ነፃነቱ፣ ይሄ ልጅነት ቁጭ ብለን የምንሞጫጭረው አይነት ነገር ያንን እወደዋለሁ። አሁን ትልቅ ሆኜ ራሱ በዛ መንገድ ሲገለጽ more ነፃነቱ ይበዛል እና እዛ sign ላይ የ still አሁንም ወደ ሰሞነኛው ሀሳብ ይሄዳል።
ሀሳብ ይሄዳል።
ማለት ብዙ ጊዜ ይሄ unknown የሆነ ወይም ደግሞ ያልታወቀ ነገር ይበዛል። ወይም ደግሞ ምን ሊሆን ነው፣ ምን ሊፈጠር ነው፣ ምን ሊሆን ነው ደግሞ አሁን ምን ተፈጠረ፣ ምን አዲስ ነገር፣ በቃ እንደዚህ አይነት ነገሮች ይበዛ ነበር እና እንደገና አንዱ ደግሞ መጥቶ የሆነ ነገር ሹክ ይለናል።
ማንገምተው ነገር።
እንደገና አዎ፣ እና እነዚህ አይነት ነገሮች ምልክቶቹ በዙብኝና more ይሄ ሚስጥራዊ የሆኑ form ኦችን በመስራት ስዕሉ ላይ just ምልክቶችን ብቻ ጠቁምና እንደገና እመልሰዋለሁ።
ወለፈንድ ነገር ይሆናል።
እንደዚህ አይነት የሰሞኑን ስሜት እዛ ላይ
በስዕል absurdity ወይ ወለፈንድ የሚሆነውን ህይወት እየገልጸኸዋል ማለት ነው።
አዎ፣ ወለፈንድ የሚለውን ግን አላውቀውም፣ ይቅርታ።
ወለፈንድ ማለት ለምሳሌ የቲያትር ስልት ሆኖ አሁን ሰውየው አለ ስትለው ሞቷል፣ ሞቷል ስትለው አለ አይነት እንደማለት ነው።
እንደዚህ አይነት ምልክቶች አሉት።
Absurdity።
የሰው የሚመስል ግን አይደለም እና ከዛ ጋር የተያያዘ ስሜት reflect ያደረግኩበት ነው እንግዲህ።
ሰዎች ቅርጻቸውን አጥተዋል፣ ከሀሳባቸው፣ ከመስመራቸው፣ ከወትሮ አኗኗራቸውና ባህሪያቸው ወጥተዋል የማለትም ነው። በሌላ በኩል
ማለት ይቻላል። More ይሄ ግዑዝነት የሚመስል ይበዛዋል እዛ ጋ። ማለት እንደው እርግጠኛ ሆነሽ ስዕሉን ስታየው ይሄ ሰው ነው አትይም።
አትልም።
እንደው ህልም የሚመስል አይነት ቅርጾች አሉት። ይሄ የሚበኑ የሚንሳፈፉ አይነት ቅርጾች አሉት።
አዎ፣
ግን ያ ማለት
ቅዠት ውስጥ ያለ
ይሄ እንደዚህ አይነት ምልክቶች አሉት እና ልክ ያህን ሰሞኑ የተፈጠሩትን ነገሮች በቃ የምንጠብቃቸው በድሮ suspense ሆነን የምንጠብቃቸው ሀሳቦች የገለጽኩበት ስዕል ነው።
ልክ suspense ፊልም ሆነብን። አሁን እንደዚህ ነው ተሳካ ተስተካከለ ሲባል ይበላሻል። ተበላሽቷል ብለህ ተስፋ ስትቆርጥ ደግሞ መልሶ ይስተካከላል አይነት ነው። ሌላ geo phenomena የሚል አለ። Geo phenomena እንግዲህ ስንል ክስተት ነው ብዙ ጊዜ አይደለም። ምንድን ነው እሱስ?
እሱ ላይ more አጠቃላይ ስዕሉን ስናይ ሰዎች የተንሳፈፉ ሰዎች አይነት እንትን አለው። ግን ደግሞ still እርግጠኛ ነህ ሰዎች ናቸው ወይ ብለሽ ደግሞ ስትስ ከዛ ይወጣብሻል። ምክንያቱም የሁሉንም የዓለም ሁኔታ እያየነው ስንመጣ በጣም ይሄ የ humanity first፣ ይሄ የአየር ንብረት የሆነ ነገር ምናምን ይበል ሁሉንም ነገር ለእኔ እንትን ሆነብኝ ማለት አየር ላይ የቀረ በቃ ትክክለኛ እንትን የለም እና እያየሁት ስመጣ ያ ምስል ነው more እዚህ ስዕል ላይ ለማንጸባረቅ የፈለግኩት።
ሰው ሰው
ምንም ያላረፈ ነገር፣ መሬት ላይ ያላረፈ ነገር እንደውም ለእኔ የወደድኩት አይነት ስዕል ነው እዛ ላይ። ምክንያቱም አየር ላይ በነጭ background በጥቁር የተሰራ ስዕል ነው። ሙሉ ለሙሉ ይሄ ብትን ያለ አየር ላይ የቀረ፣ እንደገና ደግሞ በ form ም ደረጃ አቅጣጫ የሌለው form ነው የሰራሁት እና እነዛ አቅጣጫ ይሄ unlimited የሆነ መቆሚያ የሌለው አይነት ስዕል ነው የሚያሳየው።
መቆሚያ የሌለው ስትል አሁን ያለው ነገር፣ አሁን ያለው ቀውስ፣ ዓለም ላይ የምናየው አካሄድ አኳኋን መቆሚያ የሌለው ሆኖ ስለተሰማህ ነው ወይስ ምንድን ነው እሱ?
እንደዛ ስለተሰማኝ ነው። ማለት ከታሪክ እንደምንረዳው ቅርጹን እየለወጠ ይመጣል እንጂ ብዙ ጊዜ የዓለም የምትገዛበት ሕግም ሆነ ዓለም የሚገዛበት የኢኮኖሚም በዩ የፖለቲካም በዩ የእያንዳንዱ ነገር ቅርጹን እየቀየረ ይሻሻላል። እንደውም የበለጠ እኩይ የሆነ ይመጣል እንጂ ለሰው ልጅ የተሻሉ ነገሮች ተብሎ እንደ መፍትሄ የሚመጡት ነገሮች ሽፋን ናቸው እና እንደዛ ሆኖ ነው የተሰማኝ። ለምሳሌ የማስመሰል ሽፋኖች አሉት እንጂ በቃ ምንም አይቀየርም ማለት ነው የሚል ሀሳብ ተሰምቶኝ ነው የሰራሁት።
የማስመሰል ነው እንጂ።
ማለት እንደው ሁሉም አውሮፓም በይው አሜሪካን በይው እንደው እንትን ነው ማመን ልክ አይደለም ብዬ ነው የተሰማኝ። ማለት እያንዳንዱ ነገር ከጥቅም ጋር የተያያዘ እንደዚህ አይነት ነገር ነው እንጂ ለሰው ልጅ ደንብ ታስቦ መተጋገዝን ተጨምሮበት ይሄ መተሳሰብ ያለበት አይነት እንትን አይደለም።
ይሄ መቀበል
ሁሉ ነገር የውሸት አይነት ስሜት ተሰማኝ። ከዛ በኋላ በቃ ይሄ እርግጠኛ ያልሆንኩባቸውን ነገሮች እዛ ላይ አሰፈርኩት ማለት ነው።
ግን እንዲሁ ስታየው ከትናንት ዛሬ እየባሰ ነው እየተሻሻለ ነው የመጣው? ለምሳሌ አንዳንድ ነገሮችን ብናነሳ፣ አንዳንድ ክስተቶችን፣ ድሮ League of Nation ላይ የተባበሩት መንግስታት ከመባሉ በፊት ኃይለ ሥላሴ ሄደው እዛ ሄደው ጮኋል፣ ኢፍትሐዊ ነገር ይፈጠራል ብለዋል። አልተሰሙም። የሆነው ነገር ሆኗል። አሁንም ደግሞ እንዲሁ የምናየው ነገር አለ እና ለአንተ ነገር ግን አሁን ለምሳሌ ነጮች ጥቁሮች የሚያገኙት ቦታ ትንሽ ሻል እያለ ነው፣ እንደዚህ የተሻለ ነገር አለ፣ ተስፋ አለ የሚሉ አሉ። ምንም የፍትሐዊነቱ ቢኖርም ማለት ነው። በሌላ በኩል ደግሞ አይ በሌላ በዘመናዊ መልኩ መጥቷል ይሄ ነገር ብለው ደግሞ የሚከራከራሉ። አንተ ምንድን ነው የሚሰማህ ጠቅላላውን?
ያው እኔ በዘመናዊ መልኩ ባርነት እንዳለ ከሚያስቡ ሰዎች አንዱ ነኝ። ምክንያቱም ቅርጹን እየቀደም እንዳልኩት ቅርጹን እየቀየረ የዓለም የሚገዛበት መንገድ ቅርጹን እየቀየረ ይመጣል እንጂ አለ ማለት በፊት ትንሽ rude በሆነ መንገድ ይገዙ ነበር ዓለምን አይደል?
ነው በቀጥታ
አሁን ግን
በረቀቀ
በተዘዋዋሪ ይሄ technically ትንሽ secret በሆነ መንገድ እንደዚህ ይገዛል ዓለም እና ከዛ ምንድነው አለ ከሚሉት መካከል ማለት በተዘዋዋሪ መንገድ ምንድነው ቅኝ ግዛቱ እንዳለ ይሰማኛል።
በፊት ለምሳሌ አሁን ድምጽ ሰጥተናል ቢባልም ቦታ እንዳልከው ድምጽ ያለመስጠት፣ እንዲያውም ሰሞኑን አፍሪካ መሪዎች ቦታ ሊሰጠን አፍሪካ ቦታ ሊኖራት ይገባል ብለው ሲከራከሩ ነበር እና እንደዛ አይነት ነው ነገሩ ነው የምትለው?
አዎ፣ ማለት እንግዲህ ዓለም የሚመራው በአምስት ሀገሮች ድምፅ የስንቱን ድምፅ ይወክላል ነው። ገብቶሻል? የ veto power ን ስናይ በአምስት ሀገሮች ይህንን ሁሉ ሀገር መተዳደር ማለት ሌላውስ ድምፅ የለውም ወይ ነው ማለት። እንዴት ነው ይሄ? ማለት በፊቱ የነበረው ቅኝ ግዛት እንዳለ ነው የሚሰማኝ። ምክንያቱም በሌላው ሌላው በወሰነው አንቺ የምትኖሪ ከሆነ፣ ሌላው በወሰነው ሌላው ባጸደቀው አንቺ የምትኖሪ ከሆነ አንቺ እንዴት እየኖርሽ ነው? ምክንያቱም የአንቺ ድምፅ እንደተደበቀ አንቺ ምንም power እንደሌለሽ ነው
የሚታየው። ግን ይሄ በጥበቡ ድል አልተነሳም ብለህ ታስባለህ? ለምሳሌ ዓለም ላይ የሚታየው የሚሰማው ሙዚቃ የነበረው classical symphony የምንለው ነበር። አሁን ጥቁሮች የፈጠሩት ጃዝ፣ ብሉዝ፣ ራፕ እነዚህ አይለዋል እና በዛ በኩል በተፈጥሯዊ መንገድ በጥበብ የምናመጣው ለውጥ ይኖራል፣ ተስፋ ይኖራል ብለህ ታስባለህ? በስዕሉስ እንደዚህ አይነት ንቅናቄዎች አሉ?
እያንዳንዱ ፖለቲካ እንዳለው ሁሉ የጥበቡን ፖለቲካ አለ። ማለት የጥበቡን ፖለቲካ የሚዘውረው ማን ነው? ምክንያቱም ዞሮ ዞሮ ወደ እያንዳንዱ ፖለቲካ አለው። ያንን ፖለቲካ የሚዘውረው፣ ካፒታሉን የሚዘውረው፣ ሁሉንም የሚዘውረው ዞሮ ዞሮ
ፖለቲካው ላይ ይወድቃል።
Western ኑ ነው የሚዘውረው። ምክንያቱም ለምሳሌ የኢትዮጵያ ስነ ጥበብ፣ ዘመናዊ ስነ ጥበብ ከየትኛውም ዓለም የማያንስ ነው። ነገር ግን በኢኮኖሚም በቦታም በእያንዳንዱ ስታስቢው ቦታ የለውም።
ተደቁሷል።
ይሄ ቦታ እንዲኖረው የሚፈቅደውም ወይም ደግሞ እድል እንዲኖረው ከተፈለገ ያው እነሱ እጅ ላይ ነው ዞሮ ዞሮ የሚወደቀው። ትንሽ ፈንዱም ያለው በእያንዳንዱ ቦታ ሙዚቃው ብትይ እኮ ማለት ቀላል አይደለም። ማለት አሁን ስለ humanity በጣም እንትን የሚል የሚጮህ ሙዚቃ ቢሰራም ምንም ቢል መጣልም ማንሳትም ወይም ደግሞ ቦታም እንዲኖረው ሲሆን ትንሽ ወደ እነሱ እጅ ላይ የመውደቅ እንትን አለው። ፖለቲካው ዞሮ ዞሮ ግዴታ ስነ ጥበብ ስለሆነ ሙዚቃ ስለሆነ እንትኑን ያነሰዋል ማለት አይቻልም። ትንሽ ይከብዳል። ዋናው ነገር እያንዳንዱ ነገር ላይ እኛ ጠንክረን መገኘት ወይም ደግሞ የበኩላችንን መጣር አለብን። ትንሽ አይደል?
እንዲህ አይነት ሀሳቦችን እያነሳን በጥበቡ መቃወም አለብን ነው አንተ የምትለው?
አዎ፣ በተቻለ መጠን ሀሳባችንን በጥበቡ መግለጽ ግዴታ ነው። ማለት ግዴታም ብቻ ሳይሆን ስራ መሆን አለበት። ምክንያቱም የተለየ ቦታ ኑረን አይደለም የምንሰራው። ማለት ከህብረተሰቡ ያየነውን ነገር እንደገና መልሰን ለህብረተሰቡ ማንጸባረቅ፣ በተለየ መንገድ የተለየ እይታ እየፈለጉ ማሳየት ነው።
እሱ ነው የሚያስፈልገው ነው የምትለው። ጠቅለል እናድርገውና ጥሩ ጥሩ ሀሳቦችን አነሳን። በዚህ በሰፊ የሆነ ኮሪደር በመፈለግ ውስጥ አንተ የገለጽከው ነገር ቢኖር የዓለምን የሰው ልጆ የዓለምን የፍትሐዊነት የሰው ልጆችን ደግሞ እኩል አለመሆን የተመለከትከውን ያንን ያሳየኸው ልንል እንችላለን ማለት ነው።
Of course የተሰማኝን በተወሰነ መልኩ ቢሆን ሞክሬያለሁ። እንግዲህ
በጣም ነው የማመሰግነው ተስፋዬ።
አድማጮቻችን፣ የዛሬው መንጉል ሾው መሰናዷችን ያደመጣችሁትን ይመስል ነበር። በነጻነት መለሰ Bye Bye በተሰኘው ሙዚቃ ተሰነባበትን።
መንጉል ሾው።